بسم الله الرحمن الرحيم. الحمد لله، الحمد لله رب السماوات ورب الأرض رب العالمين. أحمده سبحانه له كبرياء في السماوات والأرض وهو العزيز الحكيم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، نبي تحلى بفضائل وكان ذا خلق عظيم. اللهم صل وسلم وبارك على عبدك نبينا محمد وعلى آله وأصحابه أجمعين. أما بعد، فيا أيها المؤمنون، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞቼ፣ አባቶቼ እንደምን አላችሁልኝ? ኢንሻአላህ ዛሬም በክፍል 48 ፕሮግራሜ ሙዛሃረቱል ሙሽሪኪነ ወሙዓወነቱሁም ዐለል ሙስሊሚን፣ ይሄ ጉዳይ በባለፈው ፕሮግራማችን የጀመርነው ነው። ሙሽሪኮችን መርዳት፣ በሙስሊሞች ላይ ከሃዲያንን ማገዝ ሐራም ነው። አውቀን ከሆነ አስበንበት ከሆነ እስልምናችንን ሊያበላሽ እንደሚችል እያየን ነው። ዛሬም እንግዲህ ከሙሽሪኮች ከካፊሮች ጋር ያለንን ግንኙነት በተመለከተ የተወሰኑ ነጥቦችን ለማለት እፈልጋለሁኝ። በብዙዎቻችን አእምሮ ውስጥ የሚመላለሱ ጥያቄዎች ዛሬ ላይ ኢንሻአላህ በአላህ ፈቃድ ምላሽ ይኖራቸዋል ማለት ነው። ስለዚህ የተለያዩ መሳኢሎችን ነው እያነሳሁኝ በዚያ ዙሪያ ላይ ዑለሞቻችን የሰጡባቸውን ብይኖች ኢንሻአላህ ለማስቀመጥ ሞክራለሁኝ። አልአወሉ ልመስአለቲ ሑክሙ ዘዋጅ ልካፊር ሚን አልሙስሊመቲ። የመጀመሪያው የምናየው እንግዲህ አንድ ሙስሊም፣ አንዲት ሴት ሙስሊምም ይሁን ወንድ ሙስሊም ከከሃዲያን ጋር ምንም አይነት ግንኙነት ሊኖረው አይገባም ብለናል። ሐራም ነው በሱ ላይ እያልን ነው። ወዳጅነት ከሙእሚኖች ጋር ብቻ ሊሆን እንደሚገባው አላህ ሱብሓነሁ ወተዓላ እንዳዘዘ ከዚህ በፊት አስቀምጠናል። የመጀመሪያው የምናየው ነጥብ እንግዲህ ከዚሁ ጋር ተያይዞ አንድ ከሃዲ ሰው ሙስሊም ሴትን ማግባት በተመለከተ በጣም ብዙ አጋጣሚዎች አሉ። እህቶቻችን ሙስሊም ሁነው ክርስቲያን፣ የሁዳ ሰዎችን አግብተው የሚኖሩ አያሌ ሙስሊም ሴቶች አሉ። በጣም በሚያሳዝን መልኩ ማለት ነው። የልጆቻቸውም አኼራ አያሳስባቸውም። Just ዱንያዊ ጥቅማቸውን በማየት ሕይወታቸውን ያበላሹ አያሌ እህቶች አሉ። ከዚያም አልፎ አላህ ይጠብቀን ሁላችንንም፣ እስልምናን ጥለው የወጡ ሙርተዶች ከሃዲዎችን ለማየት በቅተናል። አላሁ አክበር። በጣም ያሳዝናል። ኑረል ኢስላምን ትልቁን የኢማን ብርሃንን ትተው ሽርክ ጨለማ፣ ክህደት ማጥ ውስጥ የገቡ አያሌ እህት ወንድሞችን ያየንባት ምድር ነች። ይች ምድር በጣም ታፍራለች። ሐቂቃ ይች ምድር እንዲህ አይነት ሰዎችን ማየት በመቻሏ ትልቅ ሀፍረት፣ በጣም የሚያሸማቅቅ ተግባር ነው። ወላሂ ዛፍ ቅጠሉ አላህን በሚያመልክበት ሰዓት አላህን አለመልክም፣ አላህን አልገዛም፣ ተውሂድ አሻፈረኝ አልቀበልም ብሎ ከእስልምና መውጣት በጣም ትልቅ ሞት ነው፣ የቁም ሞት። አላህ ይጠብቀን ወላሂ። ስለዚህ ከዚሁ ጋር ተያይዞ እንግዲህ አንዲት ሙስሊም ሴት ካፊር ወንድን ማግባት አትችልም ፈጽሞ። ሕይወቷም በዚህ አይነት ሁኔታ ቀጥላለሁ ካለች የተበላሸና በእስልምና ምንም አይነት እውቅና የሌለው የዝሙት ሕይወት ነው። ልጆቹም የዝሙት ልጆች ናቸው። ይሄ በግልጽና በግልጽ የተቀመጠ ነው።
لا يجوز أن يزوج كافر بمسلمة سواء كان يهوديا أو نصرانيا أو وثنيا أو دهريا ملحدا። አንድ ካፊር ሙስሊም ሴትን ማግባት አይችልም። ይሁዳም ሆነ ክርስቲያንም ሆነ ጣዖት አምላኪም ሆነ ደህሪይ ሆነ። ደህሪ የምንለው እንግዲህ من لا يؤمن بالآخرة በአኼራ መኖር የሚክድ ማለት ነው። እነዚህ አይነት ሰዎች በሙሉ ከእስልምና ውጭ ያሉ ሰዎች በሙሉ አንዲት ሙስሊም ሴትን ሊያገባ አይችልም ማለት ነው። በአጠቃላይ لا يجوز إطلاقا تجويز الكافر من المسلمة። አንድ ከሃዲ፣ ከሃዲ ሲባል እንግዲህ ሁሉንም አይነት ከሃዲዎች እዚህ ውስጥ ያስገባል ማለት ነው። በኢጥላቅ አንድ ከሃዲ የሆነ ሰው አንዲት ሙስሊም ሴትን ሊያገባ አይፈቀድለትም። ልብ በሉ። ሴት ሙስሊም ሴት ከሃዲን ልታገባ አይገባትም። ሊቀውሊሂ ተዓላ የአላህ ንግግር ማስረጃ ስላለ ነው። ምን ይላል አላህ? ወላ ቱንኪሑ ልሙሽሪኪነ ሙሽሪኮችን አታጋቡ፣ ኒካህ አትሰሩ ይላል አላህ። ሐታ ዩእሚኑ እስከሚያምኑ ድረስ አጋሪዎችን ከእናንቱ የሆኑ ሴቶችን አትዳሯቸው። ሙስሊሞቹን ሙስሊም ሴት ልጆቻችሁን እህቶቻችሁን ለአጋሪ ለከሃዲ ወንዶች አትዳሩ ነው መልእክቱ። ወለዓብዱ ሙእሚኑን ሙእሚን አማኝ የሆነ ባሪያ ኸይሩን በላጭ ነው ሚን ሙሽሪኪን ከአጋሪ ወንድ ማለት ነው። ከከሃዲ አማኝ ባሪያ ይሻላል ለሱ ዳሩት እያለ ነው። ወለው አዕጀበኩም ገንዘቡ፣ ውበቱ፣ ወጣትነቱ ምንም እንኳን ቢያስደንቃችሁም ባሪያው ይሻላል፣ አማኝ የሆነ ኢማን ያለው ባሪያ ይሻላል ይላል አላህ። አላሁ አክበር። የሚገርም ነው። ብዙዎቻችን እንግዲህ ይህን የቁርአን አያ እንዘነገዋለን። ኡላኢከ አለ አላህ፣ እነዛ ከሃዲዎች፣ እነዚያ በውበታቸው በገንዘባቸው የማረኳችሁ ከሃዲ ሰዎች አለ የድዑነ ኢለናር ወደ እሳት ነው የሚጣሩት ይላል አላህ። ስለዚህ ልታጋቧቸው አይገባም ነው። ወላሁ አላህ ደግሞ የድዑ ኢለልጀነቲ ወደ ጀነት ይጣራል፣ ወልመግፊረቲ ወደ ምህረት ይጣራል፣ ቢኢዝኒህ በፍቃዱ ማለት ነው። ይህን እያደረገ አላህ ወደ ጀነት እየጠራችሁ ወደ እሳት ወደሚጣሩ ሰዎች አትዳሯቸው ይላል። ይሄ ቁርአን አያ እንኳን ከከሃዲያን ጋር ያለንን ግንኙነት ቀርቶ አይደለም፣ ሙስሊም ለሙስሊም ራሱ ሁሌም ትዳርን መስፈርት ማድረግ ያለበት ተቅዋ ላይ ነው። ወለዓብዱን ሙእሚኑን ኸይሩን ሚን ሙሽሪኪን አለ አላህ። ወለው አዕጀበኩም ምንም እንኳን ከሃዲው በገንዘቡ፣ በውበቱ፣ በዘሩ አጠቃላይ እኛ መስፈርት በምናረጋቸው ነገሮች ቢያስደንቃችሁ እንኳ አማኝ ባሪያ ይበልጥላችኋል እያለ ነው አላህ። ይህን ነው እኛ መያዝ ያለብን። ትዳርን ስንፈልግ ሁሌም ዲንን ነው መሰረት ማድረግ ያለብን። እዚህም ታዲያ አላህ ምን አለ? ولا تنكحوا المشركين أي لا تزوجهم من المسلمات حتى يؤمنوا فإذا تركوا الكفر ودخلوا في الإسلام جاز تزويجهم من المسلمات። ነገር ግን ክህደታቸውን ወደ ጎን ጥለው እስልምና ከገቡ ችግር የለውም፣ ልንድራቸው ልናጋባቸው ይቻላል ማለት ነው። ይህ እንግዲህ ለሴት እህቶቻችን ለሙስሊም ሴት እህቶቻችን የተቀመጠ ብይን ነው። አማ ተዝዊጁ ልሙስሊም ሚን ልካፊረቲ ወንድ ሙስሊምስ ሴት ከሃዲን ማግባትን በተመለከተ ያለው ሑክም فإن كانت الكافرة غير كتابية ፈላ የሒሉ ቢልኢጅማዕ። ከአህለል ኪታብ ውጭ ያሉ ሴቶችን እንዲሁ ወንድ ሙስሊምም ማግባት አይችልም። የሁዳና ነሷራ ከሆኑ ሊያገባ ይችላል ወንዱ ማለት ነው። ለሴት ግን ፈጽሞ የተከለከለ ነው። ሴት ልጅ ልታገባ የምትችለው ካፊሩ ከሰለመ ብቻ ነው። ወንዱ ግን ወንዱ ሙስሊም ማለት ነው ሴት ከሃዲን ማግባት ይችላል። ነገር ግን መስፈርቱ ምንድን ነው? ኪታብያ መሆን አለባት። አህሉል ኪታብ የመጽሐፍቱ ሰዎች መሆን አለባት። ይሁዳና ነሷራ መሆን ማለት ነው። ይሄ እንግዲህ ቁርአናዊ ማስረጃ ስላለው ነው። አላህ እንግዲህ ያው ወላ ተንኪሑል ሙሽሪካቲ ሐታ ዩእሚን ብሎ እስከሚያምኑ ድረስ ሴት አጋሪዎችን እንዳታገቡ ብሎ አላህ ከልክሏል። ነገር ግን በሱረቱል ማኢዳ ላይ እንደገና መለስ ብሎ አላህ አልየውመ ኡሒለ ለኩም አጠይባት ወጠዓሙ አለዚነ ኡቱል ኪታበ ሒሉን ለኩም አለና ወጠዓሙኩም ሒሉን ለሁም ወልሙሕሰናቱ ሚነል ሙእሚናት ወልሙሕሰናቱ ሚነለዚነ ኡቱል ኪታበ ሚን ቀብሊኩም ብሎ ጠቀሰ ማለት ነው። ትዳር እንደሚቻል ወልሙሕሰናቱ አልሙሕሰናት አልዓፊፋት ፊ አዕራድህነ ክብራቸውን የጠበቁ ጥብቅ ሴቶች ማለት ነው። ሚን አለዚነ ኡቱል ኪታብ ሚን ቀብሊኩም ከእናንተ በፊት እነዚያ መጽሐፍቱን የተሰጡ ሰዎች ማለት ነው። ከነዚያ ሒሉን ለኩም ብሎ አዟል አላህ። ሐላል ሆኖላችኋል ልታገቡ ይላል። እዚህ ላይ ግን ዑለሞች ብዙ ልዩነት ተፈጥሯል። ግማሾቹ ዑለሞቻችን ይሄ የቁርአን አያ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በፊት የነበሩ በተውራትና በኢንጂል ሲሰሩ የነበሩ፣ ተውራትና ኢንጂል ሁላችንም እንደምናውቀው እንግዲህ ከአላህ የወረዱ መለኮታዊ መጽሐፍቶች ናቸው። በዚያ ያምኑ የነበሩ ሰዎች ስለነበሩ አህሉል ኪታብ ተባሉ። ኪታቡም አልተበረዘም ነበር፣ መልእክቱንም እንዳለ ይቀበሉ ስለነበረ ነው። ዛሬ ላይ ግን ኢንጂልም ይሁን ተውራት ተበርዞ መለኮታዊ ቅርጹን አጥቶ የተከለሰ መጽሐፍ ሆኗል። ስለዚህ በዚያ ያምናሉ ተብሎ ለትዳር ብቁ መሆን አይችሉም የሚሉ አሉ። እኔም የምቀበለው ይህን ነው። አሁን ላይ ያሉት የመጽሐፍቱ ባለቤቶች ብንልም ስሙን ብንሰጣቸው በተግባር ግን መጽሐፉን ቀንሰው ቀናንሰው ቆራርጠው ቀጥለው መለኮታዊ መልእክቶቹን አዛብተው ለስሜታቸው በሚመች መልኩ ነው ያስቀመጡትና አይሆንም የሚል ነው የብዙዎቹ ዑለሞች። እኔም የምደግፈው ይሄን ነው። የአሁኑ አህለል ኪታብና ቀደም ያለው ዘመን የነበረው አህለል ኪታብ ልዩነት አለው። አሁን ላይ ተረት ተረት ነው፣ እንቶ ፈንቶ ነው፣ አይሰራም ማለት ነው። ስለዚህ ጥንቃቄ መደረግ አለበት። እንግዲህ ሁክሙ ግን በዚህ አይነት መልኩ ነው የተቀመጠው። በትክክለኛው በተውራትና በኢንጂል የሚሰሩ ሰዎች ካሉ ግን ትዳር መፈጸም ይቻላል ነው። ስለዚህ አላህ ስብሓነሁ ወተዓላ ከነዚህ ሴቶች ጋር ትዳርን ሲፈቅድ ሁለት መስፈርቶችን አስቀምጦ ነው። አንደኛ አንተኩነ ዓፊፈቱን ፊ ዒርዲሃ ገይሩ ሙሳፈሐቲን ወላ ሙተኺዛቲ አኽዳን። የመጀመሪያው ይሄ ነው። ራሷን የምትጠብቅ ሐያእ ያላት ዒፋ ያላት በሐያእ የተኳለች ያማረች የጌጠች መሆን አለባት። በድብቅ ጓደኛ ኖሯት የፍቅር ጓደኛ ኖሯት ሐራም የምትሰራ መሆን የለባትም ማለት ነው። ዓፊፋ መሆን አለባት፣ ጥብቅ። የመጀመሪያው መስፈርት ሙሕሰናት ስላለ አላህ በቁርአኑ። ሁለተኛው አንተኩነ ኪታብየቱን የሁድየቱን አው ነስራንያ። ሁለተኛው መስፈርት ምንድነው? ወይ የሁዳ ወይም ነሳራ መሆን አለባት። ወይም ለሁለቱ ጠቅለል ባለስም አህሉል ኪታብ ልትሆን ይገባል ማለት ነው።
ከዚያ ውጭ ያለ አይሰራም ነው። ሃይማኖት የሌለው በስመ ከሃዲ ብዙ አይነት ከሃዲ ስላለ ማለት ነው። ወሰንይ ይሄ ጣዖት የሚያመልክ የሚያጋራ እንደዛ እንደዛ አይነት አይመለከታቸውም ማለት ነው። ከዚህ ጥያቄ ጋር ተያይዞ የሚነሳ ነገር አለ። እንግዲህ ፈከይፈ የተዘወጁ ኪታብየቱን ካፊረቱን ወየወዱሃ ፈሀል የጁዙ መወደቱ ልሙስሊም ሊልካፊራ። ይሄ በጣም ተገቢና የተማርነውን ትምህርት አስተውለነው ከሆነ የሚጠበቅ ጥያቄ ነው። እንዴት አንድ ሙስሊም ካፊር ሴትን ከሃዲ ሴትን እንዴት ሊወድ ሊያገባ ይችላል? አላህ በቁርአኑ لا تتخذوا اليهود والنصارى أولياء እያለ ይላል ጥያቄው። እንግዲህ ሸይኽ ፈውዛን ታላቁ የተውሂድ ሊቅ ይህን ሲመልሱ ይላሉ፣ فنقول مودة الزوجية مودة طبيعية لأجل الزوجية። ያው እንግዲህ ከተፈጠረ ነው። አንድ ሙስሊም ካፊር ሴትን የሚያገባበት ሁኔታ ከተፈጠረ ያው የዘመኑ እኔ እንደማይሆን ነው። ያው ሁክሙን ተቀምጧል። በትክክል አህለል ኪታብ ከተገኘ ይቻላል። ስለዚህ ይህ አይነት አጋጣሚ የሚያጋጥም ከሆነ አሉ መወደቱን ጠቢዕየቱን ሊአጅሊ ዘውጅያ፣ ይሄ ለትዳር ጉዳይ ተብሎ የሚያጋጥም ተፈጥሯዊ የሆነ መወዳ ነው አሉ። የመዋደድ የማፍቀር ሂደት ነው አሉ። አመል መወደቱ ዲንየቲ አመል መወደቱ ዲንየቱ ፈላ ተጁዝ፣ ዲኗን መውደድ ግን አይበቃም። እንዲያውም ትልቅ ንያ አድርጎ ወደ እስልምና እንደሚመልሳት ወደ ተውሂድ እንደሚያመጣት አስቦ መሆን ይገባዋል እንጂ ዲኗን መውደድ ፈጽሞ አይፈቀድም ማለት ነው። ይሄንን ሁላችንም ግንዛቤ መያዝ አለብን ማለት ነው። ሶስተኛው መሳአላ ወይም ቁልፍ ጉዳይና ነጥብ የምናየው ሙካፋአ ነው። ሰጥቶ መቀበል፣ ይሄ ብድር መላሽነትን በተመለከተ ማለት ነው ከከሃዲያን ጋር። አልሐምዱሊላህ አሁንም እስልምና ቃዒዳ እያስቀመጠ ነው፣ ህጎችን እያስተማረን ነው። ከሌሎች ሰዎች ጋር ከእስልምና ውጭ ካሉ ሰዎች ጋር በምን አይነት መልኩ ነው ትድድር ሊኖር የሚገባው? ከከሃዲያን ጋር ማለት ነው፣ ከኩፋሮች ጋር፣ ከሌሎች የእምነት ተከታዮች ጋር ማለት ነው። ሙካፈአቱል ኩፋሪ ኢዛ አሕሰኑ ኢለይና ላ መሐበተ ለሁም ይላል። ሙካፋአ እንግዲህ ያው ጀዛእ ነው። ለእኛ መልካም ሲውሉልን ላ መሐበተ ለሁም መሐባ ሊኖር አይገባም። ወኢነማ ኑካፊኡሁም ዐላ ሰኒዕህም ፈቀጥ፣ ባደረጉልን ውለታ ልክ እኛም ውለታችንን እንመልሳለን ማለት ነው። ይህንንም አልሐምዱሊላህ አላህ ሱብሓነሁ ወተዓላ በሱረቱል ሙምተሒና አንቀጽ 8 ላይ ወርቃማ ምላሽ ሰጥቶበታል። አላህ ወርቃማ ምላሽ፣ ዘላለማዊ የሆነ ምላሽ ማለት ነው። ሁላችንም ተግባራዊ ልናደርገው ማለት ነው። እስልምና ጨካኝ ደመጣጭ የሆነ ዲን አይደለም። ለሁሉም ክብር፣ ለሁሉም ሰብአዊ ፍጡር ክብር ይሰጣል። እኛ ዲናችንን መሬት ላይ አውርደን ተግባራዊ በሆነ መልኩ እንተግብር ነው። እኛ ዲናችንን ስናከብር ሌሎችም ይሄ እኮ ዲናቸው ነው ብለው ያከብሩልናል። እኛ ስንሸማቀቅበት፣ እኛ ስናፍር፣ እኛ ሂደን ስንለጣጠፍ፣ ስንተሻሽ፣ ከከሃዲያን ጋር አብረን ስንጎሻሸም፣ ስንተሻሽ ዲናችን አቅሙን ያጣል። ዲናችንን እያሰደብን እንሄዳለን። በእያንዳንዱ ተግባር ላይ አንድ አጅነቢይ እጅ ዘርግቶ ሰላምታ ስጭኝ ብሎ ሲጠይቅሽ ዲን አይፈቅድም ብለሽ መቆም አለብሽ። አንቺ እኮ የዲንሽ አምባሳደር ነሽ፣ ምድር ላይ የአላህ ወኪል ነሽ። ይሄንን መለኮታዊ ትዕዛዝ መሬት ላይ የምናሳርፈው እኛ ነን፣ የተግባር ሰዎች ማለት ነው። ስለዚህ አሁንም ከሌሎች እምነት ተከታዮች ጋር አብረን ስንኖር እስከ ምን ድረስ ነው ዲኔ የሚፈቅድልኝ የሚለውን ነገር ማወቅ አለብን።
እንዲሁ በበዓላቸው እየሄድን በተስካራቸው፣ በልደታቸው፣ በተለያዩ ሴሬሞኒዎቻቸው ላይ እየተገኘን እያጨበጨብን ዳቦ አብረን እየቆረስን እየጠጣን እየበላን የምናሳልፍበት እድል የለም እስልምና ውስጥ። ምክንያቱም ይሄ አብሽሩ እየተጓዛችሁ ያላችሁበት የክህደት ጉዞ ትክክል ነው ብሎ ድጋፍ የመስጠት ያክል ነው ነው የሚሉት ዑለሞች። አይፈቀድም። እንኳን አደረሳችሁ እንዲህ በል አላሁ ፈጽሞ አይፈቀድም። ብቻ አንቺ ሁሌም ሰላማዊ ሰው ሁኚ፣ አበቃ። ስለዚህ አሁንም መልካም ለዋለ ከሃዲ መልካም መዋል በእስልምና ይፈቀዳል። በዚያው በሱ በዋለው ልክ ማለት ነው፣ ሙካፋአ። አላህም ምን ይላል በሱረቱል ሙምተሒና አንቀጽ 8 ላይ لا ينهاكم الله عن الذين لم يقاتلوكم في الدين። لا ينهاكم الله አላህ አይከለክላችሁም፣ عن الذين ከነዚያ لم يقاتلوكم ያልተዋጓችሁ የሆኑ في الدين በዲን ጉዳይ ላይ ያልወጓችሁ የሆኑ ولم يخرجوكم من دياركم ከሀገራችሁ ያላስወጧችሁ የሆነ ለነሱ أن تبروهم መልካም ልትውሉላቸው ማለት ነው። بر መልካም ስራ ማለት ነው። وتقسطوا إليهم ለነሱ ዓዲል ፍትሃዊ ልትሆኑ ልታሳምሩላቸው ማለት ነው። ይሄ ችግር የለውም አለ አላህ። إن الله يحب المقسطين። ዓዲል ፍትሃዊ ልትሆኑ አላህ አይከለክላችሁም ይላል። ከእናንተው ጋር በመልካም እስከኖሩ ጫፋችሁን እስካልነኩ ድረስ በዲናችሁ ፈተና ሊያመጡባችሁ እስካልሞከሩ ድረስ በሚሰጧችሁ ፍቅር፣ በሚሰጧችሁ እንክብካቤ፣ በሚሰጧችሁ ትድድርና አገልግሎት ልክ መልካም ልትውሉላቸው ፍትሃዊ ልትሆኑላቸው አላህ አይከለክልም፣ ፈቅዶላችኋል ነው የሚለው አላህ። فإذا كان الكفار لم يقاتلوا المسلمين ولم يعينوا من يقاتلهم وكان لهم يد عند المسلمين فإن المسلمين يكافئونهم على إحسانهم። ኩፋሮች ሙስሊሞችን ካልወጉ፣ ሙስሊሞችን የሚያጠቁትን ጠላቶች ካልረዱ፣ ሙስሊሞችም በውለታቸው ልክ ሊንከባከቧቸው አገልግሎት ሊሰጧቸው ይቻላል ማለት ነው። والإسلام ኢስላም يحث على الإحسان ورد الجميل። ኢስላም ኢሕሳን በጎ መዋል ላይ መልካም መዋል ላይ ቅስቀሳ የሚያደርግ ዲን ነው ማለት ነው። ስለዚህ በዚህ ህግ መሰረት በኢሕሳን ህግ መሰረት ለሰዎች መልካም መዋል እስካላጠቁ ዲኑን እስካልወጉ ድረስ ይፈቀዳል ማለት ነው። አሁንም ልብ ማለት ያለብን ግን ወዳጅነት፣ እውነተኛዋ ወዳጅነት ከሙእሚኖች ጋር ብቻና ብቻ መሆን እንዳለባት ሊሰመርበት ይገባል ማለት ነው። በጎ መዋል፣ ለሰው ቅን ማሰብ ይሄ የዲናችን ተፈጥሯዊ ባህሪ ነው። ከስማችንም እንደምንረዳው ሙስሊም المسلم من سلم المسلم من لسانه ويده ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሙስሊሙ አሉ፣ ሙስሊም አሉ፣ መን ሰሊመ አልሙስሊሙነ ሙስሊሞች የተጠበቁለት ነው፣ ሚን ሊሳኒሂ ወየዲህ ከእጁና ከምላሱ ተንኮል ይላሉ። ይሄ ትልቅ ቃዒዳ ነው ማለት ነው። ነገር ግን እዲኑ ላይ ተንኮል፣ እዲኑ ላይ ሴራ ያላቸው ሰዎች ጋር ግን ምንም አይነት ግንኙነት መመስረት እንደማይቻል ይህ የቁርአን አያ ያስረዳናል ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።